ኖላዊት ዛሬ ደግሞ እንደዚሁ እንደቀጠለ ነው። ኖላዊቶችን ይዘን ከች ብለናል ማለት ነው። ትኩስ ዜና አለን ማለት ነው። እንግዲህ ሰላም በንዴት በተሳሳተ መረጃ ድንብላልን አንቃታለች ማለት ነው። ስራዋ ማነቅ ነው እንዴ ልጅ ማለት ነው። ድንብላል እንግዲህ የማታውቀው ጉድጓድ ውስጥ ነው የገባችው ማለት የምታውቀው ነገር የላትም ማለት ነው። በማታውቀው ነገር በእርግብ እርግብ ባበላሸችው ነገር ወይዘሮ አስቴርን ስለመረዘቻት የመሰላት ግን ድንብላል የመረዘቻት መስሏት አንገቷን አንቃ ይዛታለች ማለት ነው። ድንብላልም እኔ የማውቀው ነገር የለኝም ብላለች ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናሉ አዲስ ከሆናችሁ like እና share subscribe በማድረግ ቤተሰብ ይሁኑ ማለት ነው። ዛሬ ደግሞ ኖላዊቶችን ክፍል 77ን ይዘንላችሁ መጥተናል ማለት ነው። እንግዲህ የመረዘቻት እንደነገርኳችሁ እርግብ ባመጣችው ስህተት ለብዙ ሰው ጦስ ሆናለች ማለት ነው። በመጀመሪያ የተባለችው ድንብላል ነበረች። ያው መጥበቅ ውስጥ እሷ ስለምትሰራ ምግብ ምናምን በምግብ መመረዝ ስለሆነ ወይዘሮ አስቴር የተመረ እንትን ያለችው የታመመችው ማለት ነው። ይህን ያደረገችው ደግሞ እርግብ ነበረች። ከእርግብ እንግዲህ ባመጣችው ጣጣ ሀና እንደመረዘቻት ነው የተደረገው ማለት ነው። በመጀመሪያ ድንብላል ናት ብላ ሰላም አንቃ ይዛት ነበረ። ሰላምንም ደግሞ እኔ እሷ እንዳልመረዘቻት እየተነገራት ነበር። ድንብላል እኮ አልመረዘቻትም፣ ምንም አውቀው ነገር የዛን ሰዓት ሲጀመር አልነበረችም ድንብላል ብላለች ማለት ነው። ሀናም ጠይቃት ነበር። ድንብላልም እያለቀሰች ተናግራለች ማለት ነው። ይህን ነገር እንግዲህ በስተመጨረሻ ላይ ግን የተባለችው ሀኔ ናት። መቼም ከሀና ላይ ራስ አይወርድ ሁሉም ነገር አይወርድም ማለት ነው። ለሀና ስለሆነ የሀና ጦሷን ይውሰዱና በእርግብ ባመጣው ጦስ ሀና ተብላለች ማለት ነው። ሀና እንደመረዘቻት ነው የተነገረው። ይህም ደግሞ ምላሴ ይህን ሲሰማ ሀና እንደሆነ ሲሰማ ራሱን ስተወደቀ ማለት ነው። ምክንያቱም ሰላምን ተናዳ እንዴት እንደዚህ ታረጋለች እያለች ነበር ማለት ነው። እሷ የመሰላት ግን ድንብላል የመረዘቻት ነበር የመሰለው። አሁን ደግሞ ከሰላም ጋር ምን እንደሚፈጠር የምናይ ይሆናል ማለት ነው። ሰላምና ሀና የምናየው ነገ ነው። ዛሬ መጨረሻው ላይ እዚህ ላይ ነው ያቆመው ማለት ነው። እንግዲህ ወይዘሮ ሜላትም ሆስፒታል መሄድ አለብኝ እያለች እየተነሳሳኝ ነበረ። ምላሴና ሰላምም እኛ መሄድ አለብን፣ እኛም እዚህ መቀመጥ የለብንም፣ ወይዘሮ አስቱ ታማ አያታችን ታማ እንዴት ቤት እንቆያለን እያሏት ነበር ለሜላት። ሜላትም ደግሞ እዛ አድራችሁ መጣችሁ ወይ ምንድነው የምትፈልጉት? ስለዚህ እናንተ ሲሆኑ እኔ ሄጄ እዛ እርግብና መስፍን ስላሉ ችግር የለም ይላል ትላቸዋለች ማለት ነው። እነሱም ደግሞ በፍጹም መቅረት የለብንም ብለው አብረው ይሄዳሉ ከሜላት ጋር ማለት ነው። እርግብም ደግሞ ምላሴና ቁርስ ብላ ብላ ትጠራዋለች ማለት ነው። እንትና ድንብላል ከእርግብና ከመስፍን ጋር እኔ አልበላም በልቷል በያቸው ይላታል ማለት ነው። እሺ ብላ ልትወጣ ስትል ድንብላል ቅድም ግን ከዚህ ቤት አስወጣኝ ያልኩ ለምን አስወጣኛል ሺ ለምንድን ነው ይላታል ማለት ነው። አይ ምንም ትለዋለች። እንዴ የዚህ ቤት ነገር አንገሽግሾኛል ትላለች ድንብላል። ምክንያቱም የመጣ የሄደው ነው። በነገራችን ላይ ድንብላልን እያነቃት ያለው በዚህ በዚህ ተናዳ ነው ድንቡሽዬ ማለት ነው። ብዙ ነገርን እያጣችና ብዙ ነገርን እንትን እየተባለች ስለሆነ በዚህ የተነሳ መሄድ አለብኝ አሰናብቶ ትላለች ሜላትም ማለት ነው። ሜላትም ደግሞ በፍጹም ላሰናብትሽ አልችልም፣ ምንድን ነው የተፈጠረው እያለ ታብሰለስላለች ማለት ነው። ሰላም እያነቀች ነው። የመጣ ሄዶ ሰው አንገቴን ያንቀኛል። ቆይ አንገቴ የተሰራው ለመታነቅ ነው እንዴ? ከዚህ በፊትም አንቀኝ መስፍን ያዳኔ ትላለች ማለት ነው። አዎ ድንብላል መታነቅ በዝቶባታል guys። ስለዚህ ሰላም ያነቀቻት ያው እሷ ያመረዘቻት መስሏት ነው። አያቷ ስለታመመች አስቱካን የመረዘቻት መስሏት እንጂ ሌላ ነገር አይደለም ማለት ነው። በቅርብ ቀን እውነት እውነት ነው ይወጣል፣ ሁሉም ነገር እንደሚወጣ በተስፋ እናያለን፣ እንጠብቃለን ማለት ነው። የወይዘሮ ሜላት እንግዲህ ሰው ማመን እንደዚህ እያደረሰ ነው። ያቺ የተረገመች እርግብ እንግዲህ በዚህ መልኩ እያባቃቻቸው ነው ማለት ነው። አቶ ኖላዊትም ግራ ገብቶታል ማለት ነው። ሀና ትርቀኛለች፣ ሀኔ ይህን ያህል እንደዚህ ወጣ ገባ አብዝታለች። እነሱ ጋር ደግሞ ቶሎ ቶሎ እየደወሉ ትናንት ማታ የሄደች እስካሁን ድረስ ቤት አልመጣችም እያለ ይናደዳል። እሷ ምግብ ሰርታ የምታበላው እሷ ስለሆነች እሷ ስለሌለች አሁን ላይ በጣም ጨንቆታል። ምክንያቱም ትከዳኛለች፣ ከዚህ ቤት ወጥታ ትሄዳለች በማለት ራሱን እንትን እያለ ይገኛል ማለት ነው። ይህንንም እንደዚህ የሚያደርገው ቤተሰቦቿን ካገኘ በኋላ እኔን ትከዳኛለች በማለት ነው። ተምቹንም ደግሞ እየጠየቁት ነበር። እርግብ እንዲቀርባት ያደረጉት እነሱ ስለሆኑ እናቷ የሀና እናት ግን ምን አይነት ናት ይላል ኖላዊትና የተምቹ አጎት ይጠይቁታል ማለት ነው። ቆንጆ ናት፣ ሀናን ነው የምትመስለው ይላሉ። እና ሀናም ደግሞ ትታይ ትሄዳለች ብሎ በጣም ግራ ገብቶትና አሳስቦታል። ብቻውን ቁስም ብሎ እቤቱ ቁጭ ብሎ አሲር ይሄድና ምን ሆነሃል ይለዋል ማለት ነው። አቶ ኖላዊትን አይ የሀኒ ነገር አሳስቦኝ ነው ይላል ማለት ነው። ሀኒ ደግሞ ምን ሆነች ይለዋል። ሀኒ ምንም አልሆነችም፣ ግን የኔ ነገር ብቻ እንደዚህ ጣል ያደረገች ነገር ገርሞኝ ነው፣ ሌላ ነገር አይደለም እያለ ይነግረዋል ማለት ነው። እሱም ደግሞ ረስታ ወይም እንትን ብለህ እኮ አይደለም እያለ ይነግረዋል። በቅርብ ቀን ትመጣለች። ስለዚህ ሀናም ደግሞ እንዲህ የምትለኝ ከሆነ ለምን ወደ ደሴ አንመለስም ትለዋለች። በፍጹም ያለውን ነገር ነግሬሻለሁ፣ ደሴ ልንመለስ አንችልም እያለ ይነግራታል ማለት ነው። አቶ ኖላዊት ሀናን አሁን በጣም እየፈራና እየተጨነቀ ነው ለሀና፣ ምክንያቱም ቤተሰቦቿን እየፈለገች ነው እሷ ከፈለገች ደግሞ ትታይ ትሄዳለች የሚለው ነገር። ከወደዳችሁ like ና share subscribe አድርጉ። Bye bye።